ታዲያስ ታዲያስ እንዴት ናችሁ? በያላችሁበት መልካም ቆይታ ከስዩም ጋር ፕሮግራም ስለምታዳምጡ እጅግ አድርጌ አመሰግናለሁ። ከዚህ በፊት subscribe ያደረጋችሁኝ ዛሬም subscribe ያደረጋችሁ ሁላችሁንም ማመስገን እፈልጋለሁ። ስሜ ስዩም ይባላል። አዲስ ለሆናችሁ background በ construction technology management የመጀመሪያ ዲግሪ አለኝ በ engineering ዘርፍ ማለት ነው። So currently በማዘጋጃ ቤት ደረጃ ከተማ መሬት ይዞታ አስተዳደር ባለሙያ ሆኜ መንግስትና ሕዝብ እንደዚሁ አገለግላለሁ። So ይህ የ YouTube channel ፕሮግራም የሰው ልጆችን ከ negative energy ወደ positive energy ይዞ የሚሄዱ content ኦችና ቪዲዮዎችን እየሰራው weekly ለእናንተ post አድርገው last week post አላደረግኩም ትንሽ ከህመም ጋር ተያይዞ ማለት ነው። So ይቅርታ ያልኩ continuously መስራት እንዳለብኝ ስለሚያምን ቪዲዮዎቼን last ቅዳሜ I mean ዛሬ ሌሊት 12 ሰዓት ላይ post ቪዲዮ አድርጌያለሁ እሑድ ማለት ነው። So አሁን የሚሰራው ቪዲዮ ደግሞ ለቀጣይ ስለሆነ ሁላችሁም እንድትከታተሉ እጋብዛለሁ። ያው ከ title ቅድም መጀመሪያ እንዳያችሁት ከነዚህ ከ12ቱ universal principle of life ከምንለው ከእነሱ ውስጥ አንዱን ዛሬ ደግሞ እንደዚሁ አውግላችኋለሁ። እሱም the law of compensation ወይም የካሳ ህግ የሚለው concept አስረዳለሁ። በአጭሩ ይህ ህግ የምንለው የዘራን ማጨድ ማለት ነው። Almost የዘራን ማጨድ የሚለው concept ጋር አንድ አይነት ነው idea ው። The law of compensation ወይም የካሳ ህግ የሚለው ምንድን ነው? Universe always respond to energy we put out ይላል። So በአጥናፍ ሰማይ የምናየው ነገር ሁሉ በ energy መልክ ለእኛ ምላሽ የሚሰጥ ይሆናል ማለት ነው። ምላሽ ሲሰጥ ምን ላይ ይመሰረታሉ? እያንዳንድ with every action and thought and emotion where we create an equal measurement of return ይላል። So እያንዳችን ሀሳባችንና ስሜታቾቻችን plus ንግግሮቻችን፣ action ኣችን ሁሉ እያንዳንዱ እኩል ምን አለው ማለት ነው፣ እኩል እይታ አለው። So already የምናደርገው ነገር ሁሉ በአጠቃላይ ዘርተን ከዛ ደግሞ የምናጭደው ነው እንጂ አጭደህ የምትዘራው ሳይሆን፣ ተገላቢጦሽ ሳይሆን፣ የዘራኸውን ግን must ታገኛለህ። Which means በ thought ህ ወይም በንግግርህ በቃልህ ህይወትን ትፈጥራለህ አንተን ወደሚያገለግል ማለት ነው። So law of compensation እሱን ነው የሚያስረዳው። የዘራውን እናጭዳለን ይላል። So በአጠቃላይ ምንድን ነው፣ በዚህ ህግ መሰረት እኛ የምንፈልገውን ነገር ደግሞ ወደ እኛ እንዲመጣ ማድረግ እንችላለን። ወደ እኛ እንዲመጣ ማድረግ ችለን ብቻ ሳይሆን በረከትን መሳብ እንችላለን። የምንፈልገውን positive ነገሮች universally ለሚያስፈልጉ ነገሮች ወደ እኛ እንዲመጣ ማድረግ እንችላለን። በምን? በዚህ በ law of compensation understand የካሳ ህግ የሚለው ማለት ነው። ወይም የዘራውን እናጭዳለን must ነው። እንትን አያስፈልገውም፣ ጥያቄ አያስፈልገውም፣ ድርድር አያስፈልገውም። የዘራውን ታጭዳለህ። ምክንያቱም law of attraction የሆነ ጊዜ ቪዲዮ ሰርቼ እንትን ብየዋለሁ። እሱም የሚለው ምንድን ነው? በ thought ኣችን ዓለምን መፍጠር እንችላለን ነው። ህይወታችን መቀየር የምንፈልግ ከሆነ thought ኣችንን ብቻ ማስተካከል ነው። Which is ንግግርን ቃሌን ብቻ ማስተካከል ነው የሚጠበቅብኝ ማለት ነው። Negative attract negative ስለሆነ positive ደግሞ attract positive ስለሆነ ሁለቱም energy ን አስተካክለህ አንዱን eliminate አድርገህ በአንዱ መኖር ነው ማለት ነው። Negative energy ን block አድርገህ positive energy ውስጥ ራሴን ማሰለፍ አለብኝ፣ ራሴን ማኖር አለብኝ። So ይህንም አላማ የ YouTube channel ም አላማ ሁሉም ነገሮችን ተረድቶ ተገንዝቦ self aware ከሆነ በኋላ energy ውን ማስተካከል በጣም ቀላል ነው። ምክንያቱም energy ውን ሳስተካክል በዙሪያው ያሉት environment ኦች ሁሉ የተስተካከሉ እያማሩ የሚሄዱ ይሆናሉ። So አንዱ ዛሬ law of compensation በጥቅሉ concept ኡ ሀሳቡ energy ያችን የሰጠነውን energy መልሰን እንደምናገኘው እርግጠኛ በመሆን ነው ማለት ነው። So የዘራኸውን እንደምታጭድ 100% እርግጠኛ ሁን። So ዘሬ ላይ መሰረት ማድረግ አለብን። ምን አይነት ዘር ነው የምዘራው? ምን አይነት ዘር ነው ወደ ውጭ የምታወጣው?
ጥሩ ወደ ውጭ ከዘራህ ጥሩ ወደ አንተ እንደሚመጣ ማለት ነው። So universe connection ስለሆነ ማለት universe connective ነው። ሁሉም connected ናቸው እንጂ የተለያዩ አይደሉም። Universal mind ማለት ነው። So ለዚህ አንተ ማድረግ ያለብህ ይሄን principle መተግበር ነው በ life strategy ውስጥ ማለት ነው። So ይህን ይሆን ይመስላል። Subscribe አድርጉኝ፣ comment ጻፉልኝ፣ ያልገባችሁ ነገር ካለ ጥያቄ ጠይቁኝ። እነዚህ 12ቱን universal life energy group ቴሌግራም አዲስ ፈጥሬያለሁ። እዛ ላይ load አደርጋለሁ፣ ወስዳችሁ ማንበብ ትችላላችሁ። በጣም ህይወትን የምትረድበት መነጽሮች የሚያሳድጉ ናቸው። እኚህ 12ቱ universal principle of life ተብሎ የተቀመጡት ማለት ነው። So ግማሾቹ በሰባት ይከፋፈላሉ ምናምን፣ ግን 12ቱ important ናቸው በ life ውስጥ ማለት በቃ life ን touch ያደርጋል፣ originally touch ያደርጋል። So እነዛን እንትን በሉ፣ subscribe አድርጉ፣ comment ጻፉልኝ። የደወል ምልክቱን እንደዚሁ ደግሞ ብትነኩ weekly ይደርሳችኋል ቪዲዮ። ለስላዳመጣችሁኝ እጅግ አድርጌ ማመስገን እፈልጋለሁ። Thank you, bye።